ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። ውድ የሀገሬ ልጆች ሰላም ለእናንተ ይሁን። እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በቤት ውስጥ የሚዘጋጅ ቀላልና ፈጣን የብስኩት አሰራር ነው። አሰራሩን አሳያችኋለሁ። በጣም ቀላል ነው፣ ትወዱታላችሁ። በጣም በተለይ ጣፋጭ ለምትወዱ ሰዎች በጣም የሚገርም ጣዕም ያለው ከሻይ ጋራ፣ ከቡና ጋራ ወይም ከንስካፌ ጋራ የሚበላ ምግብ ነው። ጣፋጭ ነው፣ ብስኮት ነው፣ እንደ ብስኮት ነው፣ ግን በጣም ነው የሚጣፍጠው። በእውነት በተለይ ጣፋጭ ለሚወድ ሰው በጣም ነው የሚጣፍጠው። አሰራሩ ደግሞ ቀላል ነው፣ ማንኛውም ሰው መስራት የሚችል ነው ማለት ነው። በጣም ቀላል ነው። እንደዚህ አረቦቹም ጋር ሆናችሁ ለአረቦቹም ተጋዋ ጋር ብታቀርቡላቸው በጣም የሚያስደስት ነው ማለት ነው። ስራውም ብዙም ታዕብ የለውም። አንዴ ሰርታችሁ ደግሞ ለ15 ቀን እንደዚህ ብታስቀምጡ ችግር የለውም ማለት አይበላሽም። ውጭ ነው፣ ተላጃ አይገባም። ውጭ አድርጋችሁ በፈለጋችሁ ሰዓት እያነሳችሁ እቃ ውስጥ አድርጋችሁ የምትበሉት ምግብ ነው። እንደዚህ በጣም ውብ የሆነ ነው። በጣም እንደምታዩት ነው። እንደምታዩት በጣም የሚያምር ላይንም በጣም የሚያስውብ ነገር ነው። እስቲ እንግዲህ እኔ ወድጄዋለሁ። እናንተም ከወደዳችሁት በ comment ኣችሁ ታሳውቁኛላችሁ። በተረፈ like፣ share፣ subscribe እያደረጋችሁ ጓደኛሞች እንሁን፣ አበረታቱ። እሺ ጓደኞቼ፣ የሚያስፈልጉን ነገሮች ሁለት እንቁላል ሁለቱም ሳህን ላይ ታደርጋላችሁ። ሁለት ሳህን የሚያስፈልገን፣ አንደኛው ላይ አንድ እንቁላል፣ አንደኛው ላይ አንድ እንቁላል። ከዛ አንዳንድ ማንካ ቫኒላ ታደርጋላችሁ ሁለቱም ላይ። ከዛ ሁለቱም ላይ ግማሽ ካሳ ወይም ግማሽ ብርጭቆ የተፈጨ ስኳር፣ እዛኛውም ላይ እንደዛው ግማሽ ብርጭቆ፣ ሁለት ደግሞ እዚህኛውም ላይ ግማሽ ብርጭቆ ዘይት። ይሄን ታረጉና ሁለቱም ላይ እንደዚህ አንድ አይነት በኩል ልኬታ ታረጉና እንደዚህ ትመቱታላችሁ። እንትኑን ስኳሩንና ዘይቱን እንቁላሉን። ከዛ የምታደርጉት ዱቄት፣ baking powder እና ካካዋ ዱቄት ነው። የካካዋ ዱቄት የት እንደምታደርጉት ነግራችኋለሁ። ተከታተሉ በጥሞና ማለት ነው። ይሄ ካካዋ ነው። ካካዋ ዱቄት እና cocoa powder ይባላል በእንግሊዝኛም ታያችሁት ማለት ነው። ሌላ አሁን የምታደርጉት እንደዚህ ትመቱትና እንቁላሉን እንደዚህ ከተቀያየጠ በኋላ ዱቄት አንድ ብርጭቆ ከግማሽ ዱቄት ታደርጋላችሁ። እዚህኛው ላይ እንደዛው። ከዛ አንድ ማንካ ወይም ሁለት ማንካ፣ በትንሾቹ ከሆነ ሁለት ማንካ አድርጉበት። Baking powder እንደዚህ ታደርጋላችሁ። Baking powder ኡን ሁለቱም ላይ ነው የምታደርጉት። እዚህ አድርጋችሁ ታደበላልቁታላችሁ። ካደበላለቃችሁ በኋላ አንደኛው ላይ ብቻ ነው የምታደርጉት የካካዋ ዱቄት፣ cocoa powder ማለት ነው። አንድ ማንካ ወይም ሁለት ማንካ። በእርግጥ አታብዙት፣ ጥቁር እንዳይልባችሁ። ሲጠቁር መብሰሉን የማታውቁት የሆነ خفيف color ሲኖረው ነው ደስ የሚለውም። እንደዚህ ያደርጋችሁ ተቀያይጡትና ይሄ እንትኑን መምቻውን ታወጡታላችሁ፣ በእጃችሁ እንደዚህ ታረጉታላችሁ። ይሄ በጣም ደርቆብኝ حليب አረግበታለሁ እኔ እዚህ ላይ ምንጊዜም አደርግበታለሁ እዚህ ላይ ማለት ነው። ግን ታልደረቀባችሁ አታርጉ። ከደረቀባችሁ ግን حليب ሳኡዲ ትንሽ እየጣብ እንደዚህ በቪዲዮ እንደማሳያችሁ እንደዚህ ትንሽ እየደረቅ ታረጋችሁ በኋላ እንደዚህ አሁን ብዙም እንትን አይልም፣ ደረቅ ያለ ነው የሚሆነው። ስታድበለብሉት ይስተካከላል ማለት ነው። ይሄንንም እንደዚሁ ታቦከታላችሁ። ይሄንኛው ነጩ ላይ እኔ የሌሞን ፍቅፋቂ ሎሚውን እጥብ አድርጋችሁ ይሄን ቢጫውን ሎሚ ፍቅፍቅ አድርጉት። በጣም ለጠረኑም ከለሩም ያምራል ማለት ነው። ጣዕሙ በጣም ነው የሚጣፍጠው። ሎሚ ካረጋችሁ እንደዚህ ይሆናል። جاهز ነው፣ ሁለቱም ተዘጋጅቷል። እኔ አሁን አለብሰውና እንትን ፍሮኑን ነው የምሸቅለው። ፍሮኑን ሸቅዬ ደግሞ እዚህ ጋር ስኳር ያስፈልገኛል። በጎድጓዳ ሳህን ስኳር ከዛ ድብለብልና በእጄ ድቡልቡል ላረግና እንደዚህ ስኳሩ ላይ አደርገዋለሁ። ከዛ ስንያው ላይ ورق زبدة ታረጉና እንደዚህ ታረጉታላችሁ። አሁን እንደዚህ እያደበለበለው ስኳር ላይ አርጌ አስቀምጨው جاهز ሆኗል። እንደዚህ ቅርጽ ማውጣት ከፈለጋችሁ አለማውጣትም ትችላላችሁ። ግን ይሄው እንደዚህ በጣም ውብ ነው፣ ያምራል። እንደዚህ ታረጉና ትሰሩታላችሁ። ሁሉንም ታደርጉታላችሁ። እንደዚህ ጥቁሩን ለብቻው በሌላ ስንያም ሆነ ይህንኛውን ሲጨርሱ ሆነ ፍሮናችሁን ተሸቀላችሁ ወዲያ አሁን እንደዚህ ከለሩን ሁሉንም ታወጣችሁ ወዲያ ፍሮን ውስጥ ነው የምትዶሩ። ከታይ 15 ደቂቃ ነው የሚያስፈልገው።
እናንተ ደግሞ እንደ የፍሮኑ ይለያያል። አንዳንዱ በካረባ የሚሰራ አለ። የኔ በሰዓት ነው የሚሰራው። 15 ደቂቃ ነው የሚቆየው። ለዛም በጣም ተጋለም ደግሞ ከዛም ሊፈጥን ይችላል። እንደዚህ እያያችሁ እናንተ ተቂጡ። የኔላውም ገባ ብሎታል፣ ግን ምርጥ ነው፣ አሪፍ ነው። ብዙም አልገባውም፣ እንዳይገባባችሁ ተጠንቅቃችሁ። እንደዚህ በጣም ውብ የሆነ ይሆናል። በጣም ነው የሚጣፍጠው ደግሞ ጣዕሙ። አሁን ጨርሻለሁ። ይች ነች የቀረችኝ። ካሜራውን የሚይዝልኝ ስለጠፋ እንደዛ በእጄ ይዤ ባንድ እጄ እንደዛ አይደለም የሚደበለበለው፣ በሁለት እጅ ነው ግዴታ። እንደዚህ ይሄው በጣም ያምራል። የጥቁሩም ጌታ እንደዚህ ሆኗል። የከካኦ ጌታ ማለት ነው። ጣዕሙ በጣም ልዩ ነው። በተለይ ጣፋጭ ለሚወዱ ሰዎች በስማ በጣም ነው የሚጣፍጠው። እንደዚህ እያደረጋችሁ ስኳሩን ሁለቱም ያስፈልገዋል፣ የነጩም የካካውም ማለት ነው። ልክ እንደዚህ አድርጋችሁ ፍሮናችሁ ታስገባላችሁ ሲበስል። ጥቁሩን ግን በጣም ተጠንቀቁት። በጣም ነው እንትን የሚለው ማለት አይለይም። እኔ እዚህ ላይ ለዛውም ግማሹን አያችሁ ገብቶብኛል እሳት። ልክ እንደዚህ ይሆናል። በጎድጓዳ ሳህን ታስቀምጡታላችሁ። አታውትም። በጣም እውነት በጣም ነው የሚያምረው። በቀጣይ ቪዲዮ ስትንገናኝ ሰላም ለእናንተ ይሁን። ሰላማችሁ ብዝዝት ይበልልኝ። ሰላም ሆኑልኝ።